ሰላም ለእናንተ ይሁን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ጋለሁ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር ይብዛላችሁ ብያለሁ። ቤተሰብ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እነዚህን ውብና ድንቅ የሆኑ ቤተሰቦቻችን እንበላቸው ሁልጊዜ ተከታይ የምንከተላቸው ብዙ ትምህርቶች የምናገኝባቸው ብዙ ነገር የምናይበት ቤተሰብ ነው። በነገራችን ላይ ፍቅራቸው፣ አንድነታቸው፣ መተሳሰባቸው፣ እህት ለወንድም ያላት ፍቅር፣ ወንድም ለእህቱ ያለው ፍቅር፣ ፍቅረኝነታቸው በጣም ነው ደስ የሚለው እና ጓደኝነታቸው ውቤም እንደምትመለከቱት አብሯቸው ነው ያለው እና ሀይሚም እንግዲህ ከስንት ጊዜ በኋላ ወንድሞቼ ናፍቀውኛል መሄድ እፈልጋለሁ ብላ አስፈቅዳ ቤተሰቦቿን ያው ወደ ወንድሞቿ ሄዳለች ማለት ነው። እና ደስ ይላል እውነት ለመናገር ያው ወንድሞቿ ጋር ተገናኝታለች ማለት ነው። ዛሬ ደግሞ በሸገር በጣም ደስ የሚል ጊዜ እያሳለፉ እንደው ተስፋ እናደርጋለን። እንግዲህ በአዳዲስ ቪዲዮ እንደሚመጡ ተስፋ እናደርጋለን። እንግዲህ እውነት ለመናገር ትናንትና ደግሞ እነ ብሩኬና እነ ማርክ ደግሞ ያው ማርክ እንዳያችሁት ወደ አዲስ አበባ መኖሪያዬን አደርጋለሁኝ ብሏልና እውነት ለመናገር በጣም ነው ያዘንኩት፣ በጣም አዘኛለሁ። የእውነት የሄሉና የማርክ መለያየት እኔ እንጃ በጣም ከባድ ነው። ማለት ምን አይነት case እንደሆነ ባናቅም በጣም ከባድ ነው። ካፈቀሩት ጋር መለያየት፣ ከዛም አልፎ ደግሞ እንደዚህ ከጓደኛ ከሚወዱት ሰው ጋር ተለያይቶ ደግሞ ለብቻ መኖር፣ ሌላ ህይወትን መላመድ በራሱ በጣም ትልቅ ዋጋ ያስከፍላል እና እንግዲህ ሁሉም ነገር እግዚአብሔር የፈቀደው እግዚአብሔር ሁን ያለው ሁሉ ይሆናል ማለት ነው። ቤተሰቦቼ እንግዲህ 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 ትላላችሁ እና እግዚአብሔር ፍቅሩን ያብዛላቸው በያሉበት ማለት ነው። እንግዲህ እኛም እንግዲህ እነሱን እየተከተልን እያየን መልካሙን ነገር እያየን እየተማርን እንሄዳለን ማለት ነው። ቤተሰቦች ለዚህ ቻናል አዲስ የሆናችሁ like፣ subscribe ያደርጋችሁ ቤተሰብ ሁኑ።